الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
አብራራን ጨረስን። ምን ቀረን? ዑለማ ያሉት ቃል እንላቸዋለን። ማዛ ዩቅሰዱ ቢለፍዘት الዑለማ ዑለማ ስትሉ ምንድን ነው የፈለጋችሁበት? ዑለማ ያማሉ አሉ። እሺ ያማሉ፣ ጨረስን ጉዳዩ። ሐሜት ነው አይደለም? በምን መልኩ ነው አንዱ ሐሜት የሚሆነው? በምን መልኩ አይደለም ሐሜት? ተሕዚር፣ ነሲሐ ምናምን ይሁሉ አሳለፍ። ዑለማ ስትሉ ግን ምንድን ነው የፈለጋችሁበት? أقول إن أهل الأهواء والبدع دائما يطلقون الكلام حتى يلبسوا على عامة الناس الذين لا يميزون شيئا. أهل الأهواء የስሜት ባለቤቶች ሙብተዲዓዎች ሲናገሩ ንግግራቸውን ምንጊዜም አጠቃላይ ያደርጉታል። ለምን? ጃሂል የሆነ ሰው ማብራሪያን ያልተረዳና የማያውቅ ሊሸፍኑበትና ተልቢስ ሊያደርጉበት ስለሚፈልጉ የሚፈልጉትን ግንዛቤ ብቻ ሰጥተውት እንዲሄድ ይፈልጋሉ። فمن تلكم الإطلاقات قولهم بأن أهل السنة يسبون العلماء። ለምሳሌ አጠቃላይ ከሚናገሩት ንግግር አንዱ አህል ሱና ዑለማዎችን ይሳደባሉ ይላሉ። وقد تقدم بطلان قضية السب ስድብ ሐሜት የሚለው ጉዳዩ አሳልፈናል። ባጢል እንደሆነ አባባላቸው የቀጠፉት ቅጥፈት ውድቅ እንደሆነ አሳለፍን። وأن كلام أهل السنة في من يستحق أن يتكلم فيه من باب النصيحة والبيان። አህል ሱና በሱ ላይ የሚናገሩት የሚገባው በመረጃ ከሆነ ይህ ነሲሐና ነገርን ማብራራት ከሸር ማስጠንቀቅ ተብሎ እንደሚያዝ አልፏል ነው። ከኛ ጋር የሚቀረው ምንድነው? ዑለማ የሚለው ቃል ነው። ምን ፈለጋችሁ ዑለማ በሚሉት ቃል? ዑለማ ሱና ነው የፈለጋችሁበት? الذين ينتهجون منهج السلف የሰለፍን መንሃጅ ይዘው የሚሄዱትን ነው የፈለጋችሁ? في التمسك بالكتاب والسنة ቁርአንና ሐዲስ አጥብቀው ያዙ። والعمل بهما ظاهرا وباطنا ظاهرا باطنا የሚሰሩበት። فهذا هو الكذب بعينه አይን ያወጣ ውሸት ማለት ይሄ ነው። የትኞቹን ዑለማ ነው የፈለጋችሁ? ሼክ ረቢዕ፣ ሙቅቢል ኢብኑ ሃዲ፣ ኢብኑ ባዝ፣ ኢብኑ ዑሰይሚን፣ ኢማሙ አልአልባኒ፣ ሼክ الإسلام ተይሚያ፣ ኢብኑ አልቀይም፣ ኢማሙ አሕመድ፣ ኢማሙ ሻፊዒ፣ ኢማሙ ማሊክ የትኛውን ነው? እስኪ ንገሩኝ። አሁን የጠቀስኳቸው أئمة السلف ነው ወይንስ ማን ነው ዑለማ የተፈለገበት? እነዚህን ከሆነ አይን ያወጣ ውሸት ሊሆን ነው። والافتراء برمته وسيكتب ما تفوهتم به ልብ ልትሉ ይገባል። የምትናገሩት يوم القيامة ይብቅ ይልላችኋል፣ ይጻፋል በዱንያ ላይ። አላህ ይላል ما يلفظ من قول إلا لديه رقيب عتيد። ደሞም إن موقف أهل السنة من مثل هؤلاء العلماء ዑለማዎች ዘንድ አህል ሱና ወልጀማዓ አቋማቸው ሲንጸባረቅና ሲታይ የሚገለጸው هو كل حب وتقدير وتوقير ውዴታን ያሳያሉ፣ ደረጃ ይሰጧቸዋል፣ ይወዷቸዋል፣ ያከብሯቸዋል። وعدم التنقص من قدرهم ደረጃቸውን ደግሞ አንድም የሚያጎሉባቸው ነገር የለም። والدعاء لهم ዱዓ ያደርጉላቸዋል። وعدم تقليدهم في مخالفة الشرع በተሳሳቱበት ነጥብ ተቅሊድ አያደርጓቸውም ሸሪዓን በካለፈ። واعتقاد ያምናሉ أن ما أصابوا فيه لهم أجران ሐቅን የገጠሙበት ሁለት አጅር እንዳላቸው ያምናሉ። وأن ما أخطأوا فيه لهم أجر واحد የተሳሳቱበት ነጥብ እንደገና አንድ አጅር እንዳላቸው ያምኑበታል። مصداقا لما ثبت في الصحيحين من حديث عمرو بن العاص أن رسول الله صلى الله عليه وعلى آله وسلم قال ነቢዩ عليه الصلاة والسلام የተናገሩትን ሐዲስ እውነት ለማድረግ የትኛው ምን ያሉት? قال إذا حكم الحاكم ፈራጅ ከፈረጀ አዋቂ ሆኖ ዓሊም فاجتهد ከዛ በኋላ ኢጅቲሃድ አደረገ ፈለገ ነገሮችን ኢጅቲሃድ አድርጎ ቁርአን ሐዲስ አየ ثم أصاب ሐቅን ከገጠመ فله أجران ሁለት አጅር አለው። وإذا حكم فاجتهد حكم ሰጠ ከለፋ ከደከመ ቁርአን ሐዲስ ካየ በኋላ ثم أخطأ ተሳሳተ فله أجر አንድ አጅር አለው ነብዩ عليه الصلاة والسلام። ዑለማዎቻችንም እንደዚህ ሆኖ የምንይዛቸው እናከብራቸዋለን፣ እንወዳቸዋለን፣ ደረጃቸውን ከፍ እናደርጋለን፣ ዱዓም እናደርግላቸዋለን። ዑለማ አህል ሱና አሰለፊዩን ሰለፊዮች ይወዷቸዋል። እነዚህን ነው ወይ የፈለጋችሁት? ይህ ከሆነ እኛ ምን እያልናቸው ነው? እየወደድናቸው ምንጊዜም ስማቸውን እየጠቀስን እያሳወቅናቸው የሞቱትም በሐያት ያሉትንም እያወደስን እያላቅን እያከበርን ዱዓ እያደረግን እያሳወቅን ተከተሏቸው፣ የተሳሳቱትን ነጥብ ተው፣ ሳታዋርዷቸው ሳታንቋሿቸው እየተባለ። وهذه كتبهم وأشرطتهم ይኸው ኪታባቸው ይኸው ካሴታቸው شاهدة بذلك በዚህ ትመሰክራለች። لأنهم متبعون للكتاب والسنة ቁርአንና ሐዲስን እንደሚከተሉ። وفي الثناء عليهم كقوله تعالى በእነሱም ላይ የወረደ ውዳሴ አለ ከአላህ ዘንድ ምን ብሎ የተናገረው? شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። አላህ መስክሯል። ምን መስክሯል? أنه لا إله إلا هو ሌላ አምላክ የለም እሱ በስተቀር በሐቅ የሚመለክ፣ والملائكة መላኢካም ጭምር፣ وأولو العلم የዕልም ባለቤቶች እነዚህ ናቸው ዑለማዎች። እነዚህ ነው የፈለጋችሁ? ይኸው አላህም ያወድሳቸዋል፣ እኛም እናወድሳቸዋለን። وأولو العلم قائما بالقسط በዓድል የቆመ መሆኑ፣ لا إله إلا هو العزيز الحكيم ሌላ አምላክ የለም እሱ በስተቀር በሐቅ የሚመለክ።
አሸናፊ ጥበበኛ የሆነ። وقوله تعالى አላህም ይላል ዑለማዎችን ሲያወድስ قل ብለህ ንገራቸው هل يستوي الذين يعلمون والذين لا يعلمون የሚያውቁትና የማያውቁት እኩል ሆነው ይገኛሉ ወይ? وقوله تعالى إنما يخشى الله من عباده العلماء ከባሮቹ አላህን የሚፈራማ ዑለማዎች ናቸው አላህ ይላል፣ ያወድሳል ዑለማዎችን። ኢብኑል ቀይም ምን ይላል? وهذا حصر የአላህ ንግግር ይህማ ገደብ መጣል ነው። لخشيته ለፍራቻው في أولي العلم በእውቀት ባለቤቶች ላይ ብቻ ይላል። وقوله تعالى وتلك الأمثال نضربها للناس እንደዚህ አይነት ምሳሌዎችማ ለሰው ልጆችን እንሰጣለን ይላል አላህ። وما يعقلها አይገነዘባትም إلا العالمون አዋቂዎች እንጂ ይላል አላህ سبحانه وتعالى። ኢብኑ ከሲር ምን ይላል? أي وما يفهمها ويتدبرها إلا الراسخون في العلم المتضلعون منه ይላል። يعني አይረዱትም አይገነዘቡትም በዕልም ላይ የጸኑና ዕልምን የጠገቡ የያዙ ካልሆነ በስተቀር ይላል። والآيات في هذا المقام كثيرة معلومة ቁርአን አያቶች ዑለማዎችን በማወደስማ በጣም ብዙ ናቸው። የትኞቹ ዑለማዎች? አህሉ ሱና ወሰለፊይን ከሆነ ነው። وأما الأحاديث التي وردت في فضل علماء الدين والشريعة فهي كثيرة أيضا نذكر منها. በሐዲስ ደረጃማ ዑለማዎችን ያላቁ ያወደሱ የሆኑ ፈዳኢል በዚህ ጉዳይ ላይ የመጡትን ከፊል እናወሳለን። አንደኛው ما ثبت في الصحيحين ቡኻሪ ሙስሊም ውስጥ የተዘገበው من حديث معاوية رضي الله عنه قال سمعت رسول الله صلى الله عليه وعلى آله وسلم يقول من يرد الله به خيرا يفقهه في الدين وإنما أنا قاسم والله يعطي ولن تزال هذه الأمة قائمة على أمر الله لا يضرهم من خالفهم حتى يأتي أمر الله አሉ ነቢዩ عليه الصلاة والسلام። ምን አሉ? አላህ ኸይር የፈለገለት ሰው ዲንን ያስገነዝበዋል። እኔ አከፋፋይ ነኝ፣ አላህ ነው የሚሰጠው። ولن تزال هذه الأمة ይቺ ኡማ አትወገድም قائمة على أمر الله በአላህ ትእዛዝ ላይ ሆና በአላህ ትእዛዝ ላይ የቆመች لا يضرهم من خالفهم የካዳቸው ሰው ያዋረዳቸው የናቃቸው አይጎዳቸውም حتى يأتي أمر الله የአላህ ትእዛዝ እስኪመጣ أي إلى قرب قيام الساعة أو إلى قيام الساعة يوم القيامة እስኪቆም ማለት ነው። ኢብኑል ቀይም رحمة الله تعالى عليه ምን ይላል? وهذا يدل ይህ ያመላክታል على أن من لم يفقهه في دينه አላህ ዲኑን ያላሳወቀው ያላስገነዘበው لم يرد به خيرا አላህ ኸይርን እንዳልፈለገለት كما أن من أراد به خيرا فقهه في دينه አላህ ኸይር የፈለገለት ሁሉ ዲኑን እንዳስገነዘበው ሁሉ ومن فقهه في دينه فقد أراد به خيرا يعني ዲኑን ያስገነዘበው ሰው ደግሞ አላህ ኸይርን እንደፈለገለት። ኢብኑ ሐጀር ምን ይላል? هذا الحديث مشتمل على ثلاثة أحكام ይህ ሐዲስ ሶስት ነጥቦችን ይዟል ይላል። አንደኛው أحدها فضل التفقه في الدين ዲንን መገንዘብ ምን ያክል ትሩፋትና በላጭነት እንዳለው ነው ይላል። أيضا በተጨማሪ ሌላው ሐዲስ عند أبي داود من حديث أبي الدرداء رضي الله عنه قال سمعت رسول الله صلى الله عليه وعلى آله وسلم يقول ነቢዩ عليه الصلاة والسلام ስለ ዒልምና ዑለማዎችን ትሩፋት ሲናገሩ ምን አሉ? من سلك طريقا መንገድን የተጓዘ يطلب فيه علما ዒልምን የሚፈልግበት سلك الله به طريقا من طريق الجنة አላህ سبحانه وتعالى ከጀነት መንገዶችን አንዱን መንገድ ያስኬደዋል። وإن الملائكة መላኢኮች አለ لتضع أجنحتها ክንፏን ዝቅ ታደርጋለች رضا لطالب العلم ዒልም ፈላጊ የሚፈልገውን ነገር ስለወደዱለትና ስለተቀበሉት። وإن العالم አሉ አዋቂ የሆነ ሰው ዓሊም ليستغفر له እስትግፋር ያደርጉለታል من في السماوات ومن في الأرض በሰማያትም በምድር ያሉት والحيتان አሳም ውሃ ውስጥ ያሉት في جوف الماء ውሃ ውስጥ ያለው ማለት ነው። وإن فضل العالم على العابد አለ የዓሊም ዓሊም በዓቢድ አላህን በሚገዛ በሆነው ጃሂል ሰው ላይ ለውጣቸውና በላጭነቱ ዓሊም በዓቢድ ላይ كفضل القمر ليلة البدر ልክ 14 ጨረቃ ላይ 14 በሚሆንበት ቀን ጨረቃ በጣም ግልጽ ሆና ትታያለች፣ ታበራለች። ያቺ ጨረቃ ከሌሎቹ ከዋክብት በላጭነቷ እንደሚገለጸው ዓሊምን በዓቢድ ላይ የዚያን ያክል ነው። كفضل القمر ليلة البدر على سائر الكواكب وإن العلماء ورثة الأنبياء አሉ ነቢ عليه السلام ዑለማዎች የነቢያቶች ወራሽ ናቸው። وإن الأنبياء لم يورثوا دينارا ولا درهما ነቢያቶች ገንዘብ ብር ወርቅ አላወረሱም። ولكن ورثوا العلم ያሳለፉት ያስወረሱት ዒልም ነው። فمن أخذه أخذ بحظ وافر ይህን ዒልም የያዘው ትልቁን እድልና እጣን ይዟል አሉ ነቢዩ عليه الصلاة والسلام። አሐዲሶች በዚህ ጉዳይና ነጥብ ላይ كثيرة كلها تدل على فضل العلم وأهله ዑለማዎችና የዒልም ቤተሰቦች ትሩፋታቸው ምን ያክል እንደሆነ የሚገልጹ ናቸው። فكيف يظن بأهل السنة السلفيين السوء እንዴት በሰለፊዮች ላይ መጥፎ የሆነን ግምት እንዴት ይጣላል? من سبهم لمثل هؤلاء العلماء ዑለማዎች እነዚህን የመሳሰሉ ይሳደባሉ ብለው ግምት እንዴት ይጣላል? الأجلة ታላላቅ የሆኑ مع العلم بأنهم أولى الناس بالتزام الكتاب والسنة ከማወቅም ጋር ይሆናል እነሱ ይበልጥ ተገቢ ሰዎች ለመሆናቸው ቁርአንና ሐዲስን አጥብቆ በመያዝ كما مر ልክ እንዳሳለፍ ነው። قال الله تعالى አላህ ይላል سبحانك هذا بهتان عظيم وقال سبحانه ዝጉት በቃ والأحاديث في هذا الباب كثيرة كلها تدل على فضل العلم وأهله. ቁርአን አያቶችና ሐዲሶች በዚህ ጉዳይ ላይ ካየን ዑለማዎችና የዕልም ቤተሰቦችን ትሩፋታቸውና ትልቅነታቸውን የሚገልጹ በጣም ብዙ ናቸው። እንዴት አህለ ሱና ወልጀማዓ ሰለፊዩን እነዚህን የመሳሰሉ ዑለማዎችን እንዴት ይሳደባሉ ብለው ግምት ይጣልባቸዋል። ታላላቅ የሆኑ ያውም ተገቢ ሰዎች ማለት ቁርአንና ሐዲስን ተግባራዊ ለማድረግ እነዚህን የመሳሰሉ ዑለማዎች ናቸው። ሱብሓነክ ሀዛ ቡህታኑን ዐዚም አላህ ልክ እንዳለው የጠራህ ጌታ ነህ፣ ይህ ታላቅ ቅጥፈት ነው። ወቃለ ተዓላ ወተሕሰቡነሁ ሀይነን ወሁወ ዐንደ አላሂ ዐዚም ትንሽ ነገር ይመስላችኋል፣ አላህ ዘንድ ግን ታላቅ ነው። አማ ታኒየን ሁለተኛውን ነጥብ እንገልጽላችኋለን። አንደኛው ነጥብ ምን ነበር? ዑለማ ስትሉ እነዚህ አይነት ዑለማዎችን አኢመተል ኢስላም አህለ ሱና ሰለፊዮችን ከሆነ እኛማ የምናልቃቸውና የምንወዳቸው የምንከተላቸው ደሊል ባስቀመጡልን ልክ የምንከተላቸው ታላላቅ የሆኑ ዑለማዎች ናቸው። ነዓም ስማቸው፣ ኪታባቸው፣ ካሴታቸው በየጊዜው እናሳውቃለን፣ ወደ እነሱ እናስተላልፋለን። ዑለማ ከዑለማዎችም ቀጥታ ዒልምን እንዲይዙ ጡላብ العلم ምን ጊዜም እንገፋፋለን። እነዛን ከሆነ የፈለጋችሁ። አማ إن قصدتم بلفظة علماء علماؤكم من أهل البدع والضلالة የቢድዓ ባለቤቶች የጥመት ባለቤቶችን ሙብተዲዓን ከሆነ የፈለጋችሁት ዑለማ በማለት الذين يلبسون الحق بالباطل ሐቅን በባጢል የሚሸፍኑ ويزخرفونه للناس ለሰው ልጆች የሚያውቡት والذين يدعون إلى الانتخابات والديمقراطية ወደ انتخابات ወደ ዲሞክራሲያ የሚጣሩ فإن أهل السنة أيضا لا يسبونهم بالمعنى الذي تريدونه. أهل السنة አሁንም እናንተ ባላችሁት ማዕና እየሰደቧቸው አይደለም። وإنما يبينون ግን እያብራሩ ነው ما وقعوا فيه من بدع وضلالة የወደቁበትን ጥመትና ቢድዓ ومخالفة للحق والصواب ሐቅና ትክክለኛ መንገድን የኻለፉበትን هذا الذي يقوم به أهل السنة أهل السنة የቆሙበት ተግባር ያስቀመጡት ነገር ይሄ ነው። وأنتم سموه بما شئتم እናንተ أهل الأهواء የፈለጋችሁትን ሰይሙት። فإن كنتم ترونه سبا እናንተ ስድብ ነው ብላችሁ የምታዩት ከሆነ فماذا نقول لعلماء الجرح والتعديل ስድብ ነው የምትሉት ከሆነ የጀርሕና የታዕዲል ዑለማዎች ምን እንላቸዋለን ነው። في نقدهم للرجال ሰዎችን ችግራቸውን በማብራራታቸው። ما تقولون لإمام أهل السنة الإمام المبجل أحمد بن حنبل ምን ትላላችሁ? እሺ ለኢማሙ አሕመድ ብን ሐንበል ይህ ታላቅ የሆነው ዓሊም في كتابه በጻፈው ኪታቡ الرد على الزنادقة والجهمية ብሎ የተናገረው ኢማሙ አሕመድ ኪታብ አለ። ምን ብሎ ጻፈው? الرد ረድ على الزنادقة በሙናፊቆች ላይ والجهمية በተባለችው ፊርቃ ላይ ይህን ኪታብ ጽፏል። በዚህ አርዕስት ይሄ ኢማሙ አሕመድ ምን ትሉታላችሁ? እሺ ሰዎችን ያማል፣ ሰዎችን ይሳደባል። هل ይሄ ነው? ይሄን ልትሉት ነው እኛን ምን ካላችሁ ተሳዳቢ ካላችሁ። وماذا تقول أيضا لغيره من علماء السلف እሺ ከሱ ውጭ ያሉ የሰለፎችን አይማ ምን ልትሏቸው ነው? ኪታቦችን የጻፉ የሆኑ في التصدي لأهل البدع أهل البدع ለመከላከል ሹብሃቸውን ለመመለስ ለምሳሌ ከኪታብ الرد على بشر المريسي ቢሽር አልመሪሲ ላይ የተጻፈ ኪታብ አለ። ረድ በሱ ላይ ማን ነው የጻፈው? ኢማሙ ዳሪሚ የጻፈው። وكتاب الرد على الجهمية በጀህሚያ ላይ የተጻፈ ረድ አለ። ምን ኪታብ ማን ነው ባለቤቱ? الإمام ኢብኑ መንዳህ። وكتاب الصواعق المرسلة على الجهمية والمعطلة የሚል ኪታብም አለ። ማን ነው የጻፈው? الإمام ابن القيم الجوزية። وغيرها كثير وكثير جدا በጣም ብዙ ብዙ ናቸው እነዚህ ኪታቦች። هل ستقولون بأنها كتب سب وغيبة أم نصيحة وبيان؟ እሺ እነዚህ ኪታቦች የስድብና የሐሜት ናቸው ወይንስ የነሲሐና የችግርን ማብራራት ከሸር ማስጠንቀቅ ነው የምትሉት? فما تقولون فيها በዚህ ኪታብ ላይ የምትናገሩት ሁሉ ግድ ይሆንባችኋል። يلزمكم أن تقولوا في كتب وكلام أهل السنة في أقطابكم ومنظريكم በእናንተ ጀማዓ ላይ፣ በእናንተ ፊርቃ ላይ፣ በእናንተ አህለል ቢድዓና ضላል ላይ የሚነገረውን ንግግር በሱ ላይም ልታስቀምጡ ግድ ይሆናል፣ ያስይዛል ነው። ሰዋኡን ቢሰዋ ያው ነው። በእነዚያ ኪታቦች ላይ የምታስቀምጡት እዚህም ላይ ያው ይሆናል። እዚህም ላይ የምታስቀምጡት እዚያም ላይ ያው ይሆናል። ልዩነት አለው ብትሉ ፍጹም መረጃ አታመጡም ነው። ወኢላ ወቃዕቱም ፊ ተናቁድ ካልሆነማ የምትለዩ ከሆነ ራሳችሁን በራሳችሁ ትጋጫሉ፣ ግጭት ላይ ትወድቃላችሁ ነው። አላህ ይላል يا أيها الذين آمنوا لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون። በዚህ አያ እናስጠነቅቃችኋለን። ደሞም أن نصوص الشرع من الكتاب والسنة قد جاءت بالتحذير من أمثال هؤلاء العلماء، أعني علماء البدع والضلالة. سبحان الله ደሞም የቁርአንና የሐዲስ ነስ መጥቷል። እንደዚህ አይነት ዑለማዎች እንደዚህ አይነት የቢድዓ ባለቤቶች ከነሱ በማስጠንቀቅ وما ذاك إلا لشدة خطرهم على الدين፣ ይህም ዲን ላይ ምን ያክል የበረታ ችግርና መጥፎ ضላልን ስለሚያመጡ ነው። አላህ ብሏል وجعلناهم أئمة يدعون إلى النار። አላህ ያስጠነቅቃል። አደረግን ከነሱ አኢማ መሪዎች يدعون إلى النار ወደ እሳት የሚጣሩ። وثبت وجعلناهم أئمة يدعون إلى النار وثبت في الصحيحين من حديث حذيفة رضي الله عنه وفيه قلت يا رسول الله صلى الله عليه وعلى آله وسلم حذيفة ለነቢዩ عليه الصلاة والسلام ይጠይቃቸዋል። ምን ይላቸዋል? في الصحيحين እንደተዘገበው وهل بعد ذلك الخير من شر፣ ከዚህ ኸይር በኋላ ሸር አለ ወይ? قال نعم። ነቢዩ ሰላም አዎ አሉት። አስጠንቃቂው ነቢዩ عليه الصلاة والسلام ናቸው። ምን አሉ? دعاة على أبواب جهنم፣ ተጣሪዎች ናቸው፣ ዱዓቶች ናቸው በጀሃነም በር ላይ። من أجابهم إليها አቤት ብሎ የተቀበላቸው قذفوه فيها ወደዛ ይወረውሩታል አሉ ነቢዩ عليه الصلاة والسلام። وثبت أيضا في الصحيحين من حديث عبد الله بن العاص أن رسول الله صلى الله عليه وآله وسلم قال إن الله لا يقبض العلم انتزاعا ينتزعه من العلماء። አላህ ዒልምን ሲያነሳ እንዲሁ ከጭንቅላታቸው ከሰዎች ከዑለማዎች እንዲሁ መቀማትን አይቀማም። ግን ولكن يقبض العلم بقبض العلماء፣ ግን አላህ ዒልምን ሲያነሳ ዑለማዎችን በመግደል ያነሳዋል። حتى إذا لم يبق عالما አንድ ዓሊም እስከማይቀር ድረስ። ከዚያ በኋላስ اتخذ الناس ሰው ልጆች አድርገው ይዛሉ አንድን ሰው ዓሊም رؤوسا جهالا ዋና መሪ አድርገው ይዟቸዋል፣ ግን ጃሂሎች ናቸው። فسئلوا ይጠየቃሉ፣ فأفتوا ፈትዋ ይሰጣሉ፣ بغير علم ካለምንም እውቀት فضلوا ጠመሙ፣ وأضلوا ሰዎችንም አጠመሙ አሉ ነቢዩ عليه الصلاة والسلام። ነቢዩ ሰላም ከማን እያስጠነቀቁ ነው? ከአኢመተ الضلال ሰዎችን ከሚያጠሙ ከሙብተዲዓዎችና ከአህል الأهواء እያስጠነቀቁ ነው። በሌላም وثبت في المسند من حديث أبي الدرداء أن النبي صلى الله عليه وسلم قال ነብዩ ሰላም ምን አሉ? إن أخوف ما أخاف عليكم ከምፈራው ሁሉ በጣም በእናንተ ላይ የምፈራው አሉ ነብዩ ሰላም الأئمة المضلون አጥማሚ የሆኑ አኢማዎች ናቸው። وهكذا سلفنا الصالح قد حذروا منهم ሰለፎቻችንም ከነሱ አስጠንቅቀዋል። ሱፍያን ብኑ ሰዒድ الثوري ምን ይላል? من سمع من مبتدع لم ينفعه الله بما سمع፣ ከሙብተዲዕ ያዳመጠ ባዳመጠው ነገር አላህ አይጠቅመውም ፋይዳ አይሰጠውም አለ። وقال مالك بن أنس لا يؤخذ العلم عن أربعة علم ከአራት ሰዎች አይወሰድም አለ። ويؤخذ مما سوى ذلك ከነዚህ አራቱ ውጭ ዒልም ይወሰዳል። وذكر منهم ከነዚህ አራቱ አንዱን ሲያወሳ ምን አለ? ولا من صاحب هوى ከስሜት ባለቤትም አይወሰድም። يدعو الناس إلى هواه ሰዎችን ወደ ስሜቱ የሚጠራ። وسبق نقل كلام النووي የኢማሙ ነወዊ ንግግር አሳልፈናል። المتقدم من أنه ليس من الغيبة في شيء أن تحذر من الشر وهو على وجوه منها إذا رأى متفقها يتردد على مبتدع። ኢማሙ ነወዊ ያስተላለፉትም ንግግር አለ። ያሳለፍነው አንድን ሰው በሙብተዲዕ ላይ ሲመላለስ ካየኸው ማስጠንቀቅ የተባለው። ሙሐመድ ብኑ ሲሪን ምን ይል ነበር? لم يكونوا يسألون عن الإسناد ሰዎች ከዚህ በፊት ስለ ሰነድ ማን ነው የነገረህ ብለው አይጠይቁም ነበር። فلما وقعت الفتنة ፊትና በተከሰተች ጊዜ ሰዎች ጥመት ሀዋ ፊርቃን ሲፈጥሩ قالوا ምን ማለት ጀመሩ? أهل السنة سموا لنا رجالكم ወንዶቻችሁን ሰይሙልን ከማን እንደወሰዳችሁ ይህን ሐዲስ። فينظر إلى أهل السنة አህል ሱና ከሆነ ሰነዱ ይወሰዳል። فيؤخذ حديثهم وينظر إلى أهل البدع ከአህል البدع ከሆነ فلا يؤخذ حديثهم ሐዲሳቸው አይወሰድም ይመለሳል ነው። والنصوص عن السلف كثيرة ነሶችን ከያዝንማ ከሰለፎች በጣም ብዙ ናቸው። የምታብራራ የሆነ ቀጥተኛ መንገድ الاتجاه السليم في تلقي العلم الشرعي። وصدق والله مفضل بن مهلهل إذ يقول እውነትን ተናግሯል ሙፈضل ብን ሙሀልሀል ይህን በሚል ሰዓት ምን አለ? لو كان صاحب البدعة አለ የቢድዓ ባለቤት ቢሆን ኑሮ إذا جلست إليه እሱ ጋር ስትቀመጥ يحدثك ببدعته ቢድዓውን ቀጥታ የሚነግርህ ቢሆን ኑሮ حذرته وفررت منه ትጠነቀቀውና ትሸሸው ነበር። ولكنه يحدثك ግን እሱ የሚነግርህ بأحاديث السنة የሱና ሐዲሶችን ነው። መጀመሪያ في بدو مجلسه መጀመሪያ መቀማመጫው ላይ ثم يدخل عليك بدعته ከዛ በኋላ ሞኝነትህን ሲያቅ እንደያዘህ ሲያረጋግጥ ቢድዓህን ያስገባል ባንተ ላይ። فلعلها تلزم قلبك ቀልብህ ውስጥ ገብታ ልትጸና ትችላለች። فمتى تخرج من قلبك ከቀልብህ መች እንደምትወጣ አታውቅም ይላል። اعلم أن الذي وردت النصوص بالحث عليه هو علم الكتاب والسنة لا علم الصناعات أو غيره። በቁርአንና በሐዲስ ዒልም በላጭ ነው ጥሩ ነገር ነው ተብሎ የተነገረንና በሱ ላይ መገፋፋት የመጣው የቁርአንና የሐዲስ እውቀት ነው። ከሱ ውጭ ያለውን እውቀት አይደለም። የፋርማሲነት ወይንም ደግሞ إعجاز العلم የሚባለው أو ما أشبه ذلك። وفي ذلك يقول በዚህም ላይ መሐመድ ብን ዑሰይሚን ምን ይላል? والذي يعنينا هو العلم الشرعي እኛ ጉዳያችን ዒልም ሸርዒ ነው። والمراد به የተፈለገው علم ما أنزل الله على رسوله من البيانات والهدى የተፈለገበት አላህ በነቢዩ عليه الصلاة والسلام ያወረደው ቀና መንገድና ማብራሪያ ነው። فالعلم الذي فيه الثناء والمدح هو علم الوحي ይላል። ውዳሴና ምስጋና ያለበት የወሕይ ዒልም ነው። علم ما أنزل الله فقط አላህ ያወረደው ዒልም ብቻ ነው። فالذي ينبغي لنا ለእኛ የሚገባን أن نقفو أثر سلفنا الصالح የመልካም ሰለፎቻችንን መንገድ ይዘን ልንጓዝ ልንሄድ ነው። نعم سبحان الله ኢማም አሕመድ ብኑ ሐንበል ምን ይላል ሰለፎችን ሲያወድስ بقايا ምን ይላል? يقول فيهم الإمام أحمد بن حنبل رحمه الله بقايا من أهل العلم ናቸው ይላል። أهل السنة ሰለፊዩን ዑለማ ከአህል العلم የቀሩ ናቸው ይላል። يدعون من ضل إلى الهدى ሰዎችን ይመራሉ የጠመመን የሆነን ويبصرون منهم على الأذى አይን ይሰጧቸዋል እንዲመለከቱ ያደርጓቸዋል የሚጎዳቸውን ነገር ሁሉ። يحيون بكتاب الله الموتى ሙታኖችን በአላህ ኪታብ ህያው ያደርጓቸዋል። ويبصرون بنور الله أهل العمى አይነ ስውራኖችን መመልከት የማይችሉ ጃሂሎችን በአላህ ኪታብ ይመሯቸዋል፣ ኑርን ይሰጧቸዋል። فكم من قتيل لإبليس قد أحيوه ስንት ሟች ነበር ኢብሊስ የገደለው ህያው ያደረጉት። وكم من ضال تائه قد هدوه ስንት የጠመመ የጠፋ ጠማማ ነበር በእርግጥ ቀና መንገድን መሩት። فما أحسن أثرهم على الناس በሰው ልጆች ላይ ያላቸው ፋና ምን ያክል ያማረ ነው። وأقبح أثر الناس عليهم የሰው ልጆችን ፋና በእነሱ ላይ ምን ያክል የከፋ ነው። ينفون عن كتاب الله ከአላህ ኪታብ ይከላከላሉ። تحريف الغالين የድንበር ኃላፊዎችን ተሕሪፍ وانتحال المبطلين የሙተለቢሶችንም ባጢል وتأويل الجاهلين የጃሂሎችንም ተእዊል። ويقول الشيخ الحافظ أحمد بن حكمي رحمه الله كفاهم شرفا أن أصبحوا خلفا لسيد الحنفاء في دينه القيم ይበቃቸዋል ምትክ ለመሆናቸው لسيد الحنفاء ለነቢዩ عليه الصلاة والسلام في دينه በዲኑ القيم ከሽርክ የጠራው ቀጥ ያለው إلى أن قال فإن أردت رقيا نحو رتبتهم ወደ እነሱ ደረጃ መድረስን ከፈለክ ورمت مجدا እልቅናን ከፈለክ رفيعا የላቀን ከፍ ያለ مثل مجدهم እንደነሱ አይነት እልቅና فاعمد إلى سلم التقوى አላህን ወደ መፍራት ሰላለም ውጣ الذي نصبوا እነሱ ያቆሙት የሆነን واصعد بعزم ሞራል ኑሮ ቆራጥ ሆነህ በዛ መሰላል ላይ ውጣ وجد مثل جدهم እነሱ ነገርን አምርረው እንደያዙ አንተም ያዘው ነው። واعكف على السنة المثلى كما عكفوا እነሱ በሱና ላይ ቁጭ ብለው ይዘው አጥብቀው እንደቆዩ አንተም እንደዛው ቆይ። حفظا مع الكشف عن تفسيرها ودم ይላል። ያችን ሱና መሐፈዝም ይዘህ وكشفا ومع الكشف عن تفسيرها ተፍሲሯን መፈለግ ግልጹን ነገር ማውጣትና ማብራራት ودم በዚህ ላይ ዘውትር እስክትሞት ድረስ ነው። واحذر أخي من علماء السوء والبدعة ወንድሜ ሆይ ተጠንቀቅ ከቢድዓና ከመጥፎ ከሆኑ ዑለማ ተብዮች والبدعة من شيعة ሺዓዎች ይመስል وصوفية እንዲሁም حزبية جماعة الإخوان المسلمين الذين يصدق فيهم قول الإمام أحمد أيضا ኢማሙ አሕመድ የተናገረው ንግግር በእነሱ እውነት ሆኖ የሚገኘው ምን ብሎ የተናገረው الذين عقدوا ألوية البدعة የቢድዓን ባንዲራ ሰቅለው ቁመው ለዛ ብለው የሚታገሉና የሚሞቱ በዛ ሰውን የሚወዱ ለዛ ብለው ሰውን የሚጠሉ وأطلقوا عقال الفتنة የፊትናን ገመድና የፊትናን ሉጋም የለቀቁና እንድትሰራጭ ያደረጓት። فهم مختلفون في الكتاب እነሱ በቁርአን ላይ የተለያዩ مخالفون للكتاب ቁርአንን የሚኻልፉ مجمعون على مفارقة الكتاب የተስማሙት ቁርአንን ለመኻለፍ يقولون على الله በአላህ ላይ ይናገራሉ وفي الله وفي كتاب الله በአላህም ኪታብ ላይ بغير علم ካለምንም እውቀት በአላህ ላይ አላህንም በተመለከተ በአላህም ኪታብ ላይ ካለ እውቀት ይናገራሉ። يتكلمون بالمتشابه من الكلام የተመሳሰለውን ንግግር ይናገራሉ ሰውን ብዥታ ላይ ለመጣል። ويخدعون جهال الناس ከሰዎችንም ጃሂል ያታላሉ። بما يشبهون عليهم በእነሱ ላይ ሽቡሃት በሚጥሉበት። فنعوذ بالله من فتن المضلين አላህ سبحانه وتعالى ይጠብቀን ከነዛ አኢማዎች አጥማሚ ከሆኑት። نعم سبحان الله አኢማዎች፣ መሪዎች፣ ዑለማዎች፣ ሙፍቲዎች እንዲህ እንዲህ እየተባሉ ይሰቀላሉ። ግን ጃህል አለባቸው፣ ጥመት አለባቸው። نعم ያለባቸውን ጥመት በተወሰነ በከፊል እውቀት ሊሸፍኑላቸው ይፈልጋሉ። ሙስጠላህ ያውቃል፣ ምን ያውቃል፣ ዕልመ ሪጃል ያውቃል፣ እንደዚህ ያውቃል። ያ ሱብሃንአላህ፣ ተዝኪያ ስታደርግ አንተ አላህን አትፈራም? እንዲህ ነው እንዲህ ነው ጥሩ ነው ስትል አንተ አማም አላህ ትጠየቃለህ ስለተናገርከው ንግግር። ጀርሕም ስታደርግ እንደዚሁ፣ ላኪን ቢደሊል ከሆነ ላ በስ፣ በመረጃ ከሆነ ችግር የለውም። እነዚህ ሰዎች ግን የሚፈልጉትን ነገር ችግር የለውም። ሐቅ የማይስማማቸው ከሆነ ግን ችግር አለበት። ሱብሃንአላህ፣ አኢማ ኢማሞች ስታወሳቸው ስማቸውን ስትጠቅስ ዑለማዎችን ትሳደባለህ ይላል በልቅ ሁኔታ። አንዳንድ ወረቀትም ይልካሉ። እንደው ምንድነው ዑለማዎችን ትሳደባላችሁ፣ ዑለማ ለምን ትሳደባለህ ይላሉ። የትኛው ነው ስድብና ሐሜት የተባለውን ጉዳይ አሳለፍን። ዑለማ ካልክስ የትኛው ዑለማ ነው? ቢድዓን አራማጅ ከሙብተዲዓ ጋር ያሉ በሕዝብያ መንገድ ላይ ያሉት ናቸው ወይንስ ዑለማ አህል ሱና ወሰለፊይን? ይህ ይብራራ ነው። እነማን እነማን ለምሳሌ የሚለው በግልጽ ይቀመጥ ነው። ኢብኑ ባዝ፣ ሼኽ አልኢስላም ኢብኑ ተይሚያ፣ ኢብኑል ቀይም፣ أئمة الإسلام ከዛ በፊት የነበሩት ኢብኑ ዑተይሚን፣ ሼኽ ረቢዕ፣ ሙቅቢል፣ አልባኒ እነዚህ ናቸው። እነማን ናቸው ዑለማ የተፈለገበት? ቀርዳዊ ነው? ሐሰን አልበና ነው? ወይንም ሰይድ ቁጥብ ነው? ወይንስ ማን ነው? ማን ነው የተፈለገበት? ጄላኒ ነው? ማን ነው የተፈለገበት? ይገለጽልን፣ በትክክል ይብራራልን። የትኛው ነው የሚለውን ነገር ይቀመጥልን። ይሄ ነው የተፈለገው። የትኛው ከየትኛው የሚለው ነገር እንዲብራራና እንዲታወቅ። ዑለማ የሚለው ቃል በልክ አትጠቀም። ዑለማ ይታወቃሉ። አላህ ያወደሳቸው፣ ነብዩ ዐለይሂ ሰላም ያወደሳቸው፣ ሰለፉን ሷሊህ ይዘውት የመጡትን ተቀብለው ይዘው የሚጓዙ ናቸው። አማ አህለል ቢድዓ ወደላል ከነሱ ማስጠንቀቅ ስድብ፣ ጊባ፣ ሐሜት እንዳልሆነ ይታወቃል። አሕመድ ይኸው፣ ኢማሙ ማሊክ ይኸው፣ አፋን ይኸው የተጠቀሱ እነዚህ ሰለፎች ናቸው አይደሉም? ሰለፎች ናቸው። ይኸው ያስቀመጡትን እንከተል፣ እንስማ፣ እንጓዝ፣ እንሂድ። አትፈልግም ስሙን ብቻ ነው ያዝከው፣ አጭበርባሪ ነው። ስለዚህ ሰለፊያ ሰርቶ አደር ነው የሚባለው ጋዜጣው ሰርቶ አደር። ይሄንን ሕክማ አንተ ሕክማ ከዚህ በፊት ሲነግሩኝ ስሙን ላ ሱብሃንአላህ፣ ከዚህ በፊት ምንድን ነው የነበረው ሕክማ ስሙ? ሸኮሌት። شوف ሱብሃንአላህ፣ ከሸኮሌት ወደ ሕክማ ላ ሐውለ ወላ ቁወተ ኢላ ቢላህ። አሳሱ መሰረቱን ተመልከት። ላ ሐውለ ወላ ቁወተ ኢላ ቢላህ። አላ ኩሊ ሐል ስለነሱ አይደለም ጉዳያችን። ገንዘባችሁን አጨርሱ እነሱን በመግዛት ተስማሙ። ዑለማ ሰለፊይን ከዑለማ ምንድነው የተባለው? ዑለማ ሱፊያ። የትኛው ዓሊም ሰለፊ ነው እስኪ የተስማማው ከሱፊያ ጋር? እስኪ ያሳይ። ይሁን ዓሊም ሰለፊ ነው። ሰለፊዮች መጡ፣ እሺ አስተምረዋል፣ ሄደዋል። ሰለፊዮችም አሉ። ለምንድን ነው ከነሱ ጋር ሊስማማ ያልቻለ? ዳዕዋ ሰለፊያ ለምንድን ነው የሚዋጋው? ዑለማ ሰለፊይን ኢብኑ ባዝ፣ ኢብኑ ዑተይሚን፣ አልባኒ ለምንድን ነው የሚሳደበው ጣዕን የሚያደርገው? ለምንድን ነው ሒዝብዮችና አህለል አህዋ ወልቢድዕ እንደ ቀርዳዊ የሚያወድሰው እንደ ሐሰን አልበና የመሳሰሉ ሌሎችን የሚያለቀው ለምንድን ነው? ሰለፊይ ከሆነ አነ ሙብተዲዕ። ሼክ አቢል ሐሰን አሊ ራዚሒ ሐፊዘሁላህ ምን ብሏል? ኢኽዋኒዩን ሙተሰትር፣ የተሸፈነ በሽፋን በመጋረጃ ኢኽዋኒይ ነው አታውቁትም ብሏል። የለየለት እንደውም በግልጽ እኮ ነው የሚናገረው። እኛ ጂሃድ የምንወስደው ከኢኽዋንዮች ነው የሚለው፣ አያፍርም። አኽላቅ የምንወስደው ከተብሊግ ነው ይላል። ዓቂዳ የምንወስደው ከሰለፊያ ነው ይላል። ፓንች ነው የሚባለው። ቀላቀለው። ይሄ ዓሊም ነው። መጨረሻ ላይ ደግሞ ምን መጣለ? ያ ሸው ሱብሃንአላህ ኢትዮጵያ ውስጥ ያለው ሁሉ አህል ሱና ወጀማዓ ነው ብሎ የዘጋ ሰው እኮ ተብሊጎች አሚራቸው ሲሞት ቀብር ላይ የተገኘ ሰው። انظر سبحان الله፣ ኢማም ዓሊም ሸይኽ አንተ ቀርዳዊ ልንገርህ፣ እኔ ቀርዳዊ ዑለማዎች ምን እንደሚሉ ታውቃለህ? ሼክ ሙቅቢል ምን ነበር? ما بقي يعني ما بينه وبين الإسلام إلا شعرة ይሉ ነበር። በእስልምናና በሱ መካከል አንዲት ጸጉር ናት የቀረች ይል ነበር ሼክ ሙቅቢል። አንዲት ጸጉር። አና ቀርዳዊ ማለት እኮ አንድ ሰው በጣም ታሞ በጣም ታሞ ተዳክሟል፣ በሽታ እያሰቃየው ነው፣ ሞት ተቃርቧል ወደሱ። እንደዚህ አይነት ሰው ይላል ይቻላል ገላግሌ የሆነ መርፌ ሊሰጠው ይላል።
ሼኽ ያህያ ምን ይላል? ይሄ ፈትዋ በጣም አደገኛ ነው። በራሳችንም ላይ ሊመጣብን ይችላል። ልጆቻችን ታመው ሐኪም ቤት 3-4 ጊዜ ካመላለስናቸው በሽታ እያሰቃያቸው ነው ተብሎ በቀርዳዊ ፈትዋ ምን ሊሏቸው ነው? ሊገሏቸው ነው ማለት ነው። አንተ ዛሬ ሱፐር ማርኬት ከፍተሃል፣ የሚገዛ ፈረንጅ ብቻ ነው፣ አው ካፊር ሀገር ነው ያለው፣ ያለሱ ገበያ አይመጣም ብለህ ብትጠይቀው ችግር የለውም ግን ጫፍ ላይ አድርገው ትንሽ አድርገው ይልሃል። መጠጥ ኸምር፣ ይሄ ነው ሙፍቲ፣ ይሄ ነው ሙፍቲ። ጀማዓት በእስልምና ውስጥ ብዙ ጀማዓ መኖር አለበት፣ ችግር የለውም። እኔ ስለሱ ችግር ቢነገርማ ተው የሚያበቃ አይደለም ችግር። የሁዳ ነሳራን በዐቂዳ አንጠላቸውም፣ መሬታችን ስለወሰዱ ብቻ ነው የምንታገላቸው። ይህን ሼኽ ጀላኒ ምን ይላል? يكفيه فخرا أن كتب في الزكاة ይላል። ለኩራት ይበቃዋል ስለ ዘካ ኪታብ መጻፉ ብቻ ይላል ሲያወድሰው። ዑለማ ሰለፊይን ጣዕን ያደረጉትን ያንቋሸሹትን ሙብተዲዕ ነው ጥመት አለበት እንዳትከተሉት ያሉት። ቀርዳዊ ወደ ሞሮኮ አገር አልጄሪያ ይሁን ሞሮኮ ይሁን ሲሄድ እዛ የነበሩ ወጣቶች አሉ ሱና በጣም ተሰምቷቸው ምንድነው ወንድና ሴት ተቀላቅሎ እንዴት እንማራለን? ይሄ ነገር ይቻላል ወይንስ አይቻልም? ብዙ ችግር አይታይቶናል ብሎ ጥያቄ ያቀረቡለት። ጥያቄው ሲቀርብለት ምን አለ? ያ ችግር የለውም እኔ አለ ልጆቼ ራሱ ወደ ፈረንሳይ ይሁን ወደ ምን ልኬያቸዋለሁ እንዲማሩ አለ። እንደ ሱብሃንአላህ ሙፍቲ ማለት ይሄ ነው። እዛ የነበረው ሸባብ ምናምን በጣም ተሰማው፣ ጥሎ ወጣ። ዛሬ ይሄ ዓሊም የተባለው ያውም ደግሞ ሰለፊ ይጨምሩለታል። አላህ ሰለፊያ ከእንደዚህ አይነት ሰው የጠራች ነች። ሰለፊያ እንደዚህ አይነት ፈትዋ፣ እንደዚህ አይነት ጥመት፣ እንደዚህ አይነት ቢድዓ፣ እንደዚህ አይነት አህል አህዋን አታውቅም። ሰለፊያ ንጹህ ነች። ዑለማዎቻቸውም ንጹህ ናቸው። እስኪ ስለ ሼኽ ረቢዕ ይጠየቅ። ቀርዳዊን አወደሰ፣ ስለ ሼኽ ረቢዕ ይጠየቅ፣ ስለ አቢል ሐሰን ይጠየቅ፣ ስለ ኢብኑ ባዝ፣ ስለ አልባኒ፣ ስለ ዑሰይሚን ይጠየቅ። على الجادة ናቸው ወይንስ አይደሉም ተብሎ ይጠየቅ። ፈትዋውን አዳምጥ። አይችልም። على الجادة ናቸው ማለት አይችልም። ለምን على الجادة ናቸው ካለ እነሱ على الجادة የሆኑ ሰዎች በማን ላይ ተሕዚር አድርገዋል? በአህል الأهواء والمبتدعة ተሕዚር አድርገዋል። በኢኽዋን ሙስሊሚን፣ በጀማዓት ተብሊግ፣ በሱም ላይ በሁሉም ተሕዚር አድርገዋል። ጣዕን ያደርጋል፣ ሰለፊዮችን ሒዝቢዮችን ይወዳል። ይሄ ሰለፊ መጨረሻ ላይ ደግሞ ተስማማ። ከማን ጋር? ከሱፊዮች ጋር። በምንድን ነው የተስማማው? መውሊዳቸው ምን ላይሉባቸው፣ ላይነኩባቸው፣ ቢድዓቸውን ላይቃወሟቸው፣ እነሱም ምን ላይሏቸው፣ ላይቃወሟቸው። ያ ሱብሃንአላህ። ይሄ አመለካከት ይሄ መሰረት ከማን የመጣ ነው? ከሐሰን አልበና የመጣ ነው። ሐሰን አልበና ምን ይላል? يعذر بعضنا بعضا فيما اختلفنا فيه نعم نعمل فيما اتفقنا فيه ويعذر بعضنا بعضا فيما اختلفنا فيه። በተስማማንበት እንስራ፣ በተለያየንበት ዑዝር እንሰጣጥ ይላል። በተለያየንበት ዑዝር እንሰጣጥ። ይሄ አባባል በልቁ ባጢል ነው። ዑዝር የሚሰጠው በመሳኢል አልኢጅቲሃዲያ ላይ ሰውየው ሙኽሊስ ሙጅተሂድ ዓሊም ከሆነ ብቻና ብቻ ነው። ከዛ ውጭ ግን ሸሪዓን በሚኻልፍ ነገር ላይ ዑዝር አትሰጥም። ተብሊጎች እንደሚሉት አንድ ሰው ችግር ካየበት 70 ዑዝር የሰጠው የሚለው ይሄ ባጢል የሆነ ውድቅ አባባል ነው። ከየት አመጡት 70 ዑዝር? አንድ ዑዝር አይሰጠው። አንድ ሰው ኸምር ሲጠጣ፣ ዝሙት ሲሰራ፣ ጫት ሲቅም፣ ሲጋራ ሲያጨስ ይሄ ወንጀለኛ ነው የሚባለው። 70 ዑዝር ስጠው ከየት 70 ምን አንተ 70 እስክትሞላ ራሱ እኮ ይቸግራል። የለህም እኮ ጊዜ ይፈጅብሃል፣ አመታት። ይሄ ራሱ ማታለል መሸወድ ነው። ከሶፊ ጋር በምን ተስማማ? አባቱ ሐሰን አልበና ባስቀመጥ የሚለው ሱፊ ሐሰን አልበና ምን ይላል? እኛ በዒባዳ ሱፊይ ነን፣ በአካሄድ ኢኽዋኒ ነን፣ በዐቂዳ ሰለፊይ ነን። በምን ያኒ በቃ የማያመጣው የለ። በሁሉም ሁሉም እኮ በቃ ቀላቅል እንደፈለክም ያን ቃዒዳ ይዞ ተስማማችሁ አልተስማማችሁ አላህ Subhanahu Wa Ta'ala በረካ ያደርግላችሁም። አላህም ብሏል ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ ናቸው። ቢስማሙም ለጊዜው ነው፣ ለይምሰል ነው፣ ለማጭበርበር ለመብላት ነው። ማን ከማን ይቀማል ነው። መቀማማት አልቻሉም። ሁሉም ነቅ የሆነ ከዛ ላይ ይጣላሉ፣ ይለያያሉ። ይሄ ነው ضላል። እንደዚህ አይነት ዓሊም ሙፍቲ አይባልም። እንደዚህ አይነት ተከታዮች ሊኖሩት አይገባም። ጀምዕዮች አሁን አይበቃችሁም? ጀምዕዮች የጀላኒ ጉዳይ ደረሶች ጀምዕያ ውስጥ ያላችሁ ጀላኒ ጋር አይበቃቸውም? አይበቃችሁም? ምን ትጠብቃላችሁ?
ዑዝር እስከ ዛሬ እየሰጣችሁ ትማራላችሁ፣ እዚያው እዚያው ትገኛል። አይበቃችሁም ወይ? አይን የሌለው ሁሉ አይን ኑሮታል። በአሁኑ ሰዓት ችግሩ ግልጽ ሆኗል። እነሱ ግን ገና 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 ዑዝር ሺ ዑዝር ላይ ሰባ ዑዝር የሚሰጠው እኮ ተብሊግ ሳይሆን ጀምዕያ ሆኑ ለጂላኒ። ያውም ችግርም የለም በቅጥፈት በውሸት ተሕዚር መናገር ምን ተው ሱብሃንአላህ። ذلك انتبهوا መንቃት ያስፈልጋል። ሽቡሃት አንድ ሰው የተመሳሰለ ንግግር ሲያመጣ ዝርዝሩን ማወቅ በመረጃ። ይሰድባሉ፣ ዑለማዎችን ያማሉ። ምንድነው ስድብ ሐሜት የተፈለገበት? ተሕዚር ነው። ይኸው ዑለማ ሰለፍ ተሕዚር አድርገዋል። ዑለማ ስትሉ ደግሞ የትኛው ዓሊም ነው የፈለጋችሁት? ሙብተዲዓዎችን ነው ወይንስ አህለ ሱና ሰለፊዮችን ነው? ይብራራልን፣ ይገለጽልን ነው። ከማብራሪያው ጉዳዩ ይገለጻል ነው። በመረጃም እንዳሳለፍ ነው። ይህ ሹብሃ የወደቀ የጠፋ ይሆናል። وبذلك تبطل هذه الشبهة بحمد الله وتوفيقه። وإلى الشبهة الرابعة إن شاء الله የሚቀጥለውን በሚቀጥለው እናያለን።
الرحمن الرحيم الحمد لله حمدا كثيرا طيبا مباركا فيه وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። أما بعد፣ ኢትዮጵያ ውስጥ ፈትዋ መስጠት የሚችሉ ዑለማዎች አሉ ወይንስ የሉም? ካሉ ስማቸው ቢጠቀስልን ይላል የመጀመሪያው ጥያቄ።
والله أعلم ፈትዋ መስጠት የሚችሉ ኢትዮጵያ ውስጥ والله أعلم ማውቀው የለም። እኔ አላስታውስም። والله أعلم ማውቀው የለም። ዑለማዎችም ከዚህ በፊት መጥተው የለም ነው ያሉት። አቢል ሐሰን ሰለፊዮች ጥሩ ሐል አላቸው፣ ዳዕዋቸውም ጥሩ ነው፣ ግን አንድ ነገር ይጎላቸዋል ነው የሚለው። መርጅዕ የሚሆን ዓሊም ፈትዋ የሚሰጣቸው የላቸውም። ይሄን ያስቀምጣል። ሼክ ጀሚልም ይሄን ይላል። ያኔ ሁሉም ያውቃል እንደሌለ እንጂ ዓሊም እንደ ኢብኑ ባዝ፣ እንደ ኢብኑ ዑሰይሚን፣ እንደ ሼክ ረቢዕ፣ እንደ ሙቅቢል፣ እንደ ሼክ ያሕያ፣ እንደነዚህ መርጃ አድርገን ፈትዋ የምንጠይቀው እዚህ ሀገር የለም። والله أعلم አላውቅም። ላኪን ይሄ ማለት በቃ አማራጭ የለም ተስፋ ቁረጥ ተዳከም ማለት አይደለም። ወላ አልሐምዱሊላህ አላህ መንገዶችን አግርቶ መደወል፣ መጠየቅ፣ በደብዳቤም በተለያዩ መጠየቅ ትችላለህ። ያኔ አካሉ ሩቅ ቢሆንም ዛሬ አልሐምዱሊላህ በስልክ በተለያዩ ዘዴዎች ቅርብ ሆኗል። መጠየቅ ይቻላል። ወላ ሐረጅ ኢንሻአላህ። አማ ይሄ ነው ይሄ ነው ወላሁ አለም። ሰለፊዮች አሉ ዳዕዋ ላይ የቆሙ ወንድሞቻችን፣ እነሱ ኪታብ ላይ የዑለማዎችን ያስተላልፉልሃል በሚችሉት ልክ። ወላሁ አለም
ከሰለፊ አሊሞች ውስጥ ሱሪ ቢለበስ ምንም ችግር የለውም የሚሉ እነማን ናቸው? አንዳንድ ሰለፊ ነን የሚሉ ይቻላል የሚሉ አሉ ስለሚሉ ነው።
ወላሁ አለም። ሱሪ ሐራምነት የለውም በመሰረቱ። ሱሪ ሰራዊል ይቻላል፣ ሙባህ ነው፣ ሐላል ነው። ከፈለገ ይለብሳል፣ ካልፈለገ ይተዋል። ምንድነው ሐራም ያደረገው? ካፊሮች የሚለብሱት አይነት ሱሪ መልበስ ሐራም። ካፊሮች የሚለብሱት አይነትን ሱሪ መልበስ ሐራም ነው። አይነቱ ስለሆነ አለባበሱ ስለተመሳሰለ እንጂ ወይላ በቁርአን በሐዲስ ሱሪ ቀጥታ ሐራም ነው የሚል ነገር አልመጣም። ነቢዩ ሰላም ሰራዊል ገዝተዋል። ኢብኑ አልቀይም ረሕመቱላሂ ተዓላ ዐለይሂ ምን ይላል? والظاهر أنه اشتراها ليلبسها ዛሂሩ የምናየው ይላል የገዟት ሊለብሷት እንጂ ለሌላ አይደለም። ይለብሷታል። አዎ፣ ግን ነቢዩ ዓለይሂ ሰላቱ ሰላም ሰራዊል የእሳቸው የሚለብሱት አይነት ከሆነ ይቻላል። ግን ከመሆኑም ጋር ነቢዩ ሰላም ሰራዊል ብቻ ለብሰው አልታዩም። ከሽርጥ ውስጥ ከጀለቢያ ውስጥ ነበር የሚለብሱት። ይሄ ሰራዊል በተመለከተ ነው። አማ ዛሬ ጂንስ፣ ብንጣል ምናምን የመሳሰሉ አልባሳት ካፊሮች የሚወዱት የተለዩበት አልባሳት ነው። ኢማሙ አልአልባኒ ረህመቱላሂ ተዓላ ዐለይህ ይህን ፈትዋ ያስቀምጣል። ያንን መልበስ ከነሱ ጋር መመሳሰል ስለሆነ ከዚህ አኳያ ሐራም ይሆናል ነው። ምክንያቱም ነብዩ ዐለይሂ ሰላም ብለዋል خالفوا المشركين፣ ሙሽሪኮችን ኻልፉ ብለዋል ነብዩ ዐለይሂ ሰላም። بقوم فهو منهم፣ ከሰዎች ጋር የተመሳሰለ ከነሱ ጋር ነው አሉ ነብዩ ዐለይሂ ሰላቱ ወሰላም። ለዚህ ነው ሼክ ሳሌሕ ፈውዛን አልፈውዛን في اللباس وفي هيئة اللباس የሚለው ባለባበስም ገጽታ ከካፊሮች ጋር መመሳሰል ክልክል ነው ይላል። ቀሚስ ሊሆን ጀለቢያም ሆኖ እንደ ቄስ አድርገህ ካሰፋው አሁንም ሐራም ይሆናል። ምክንያቱም ያ ልብስ ገጽታው የካፊሮችን አይነት ይዟል ነው። በሚንጣል ላይ ብቻ የሚገደብ አይደለም። ጥምጣም ነው የሙስሊሞች ነው፣ ግን አጠማጠምህ እንደ ቄሶች አጠማጠም ከሆነ አሁንም ሐራም ይሆንብሃል። ምክንያቱም ገጽታውን አመጣህ፣ ተመሳሰልክ። ቢንጣል የሚባለው ሱሪ የተባለው ዛሬ ሰዎች የሚለብሱት ደግሞ የሙስሊሞች የተለዩበት ሳይሆን ካፊሮች የተለዩበት ስለሆነ ካፊሮችን መመሳሰል ሐራም ስለሆነ መመሳሰሉ ያን መልበሱ መመሳሰሉ ሐራም ነው። ግልጽ ነው። ወይላ ሰውየው ከጀለቢያ ስር ከሽርጥ ስር ወይንም የፓኪስታኖችን አለባበስ አፍጋኒስታኖችን ወይንም ልብናን ውስጥ ሙስሊሞች አሉ ለየት ያለ ሰራዊል ያላቸው። ሼኽ አልባኒ ምን ይላል? ያ ሰራዊል ቢለብሱማ ምን ነበረበት ይላል። የልብናን ውስጥ ያለው ሲርዋል አንዱ ገበሬ የሚለብሰው እዚህ ዛሬ በንጠሎን የሚባል 10 ይወጣዋል ይላል ስፋቱ። ያን ቢለብሱ ምን አለበት? ሙስሊሞች የተለዩበትም ነው፣ ሰራዊል ነው፣ لا بأس። አማ ግን ይሄ ዛሬ የሚታየው ጂንስና ምናምን ይሄ ተሸቡህ ነው፣ መመሳሰል ነው። ዛሬ ልንገርህ እኔ አንተ አውሮፕላን አብራሪ ወይንም ደግሞ አውሮፕላን ውስጥ አስተናጋጅ ከሆንክ ቀሚስ፣ ጀለቢያ፣ ጥምጣም አድርገህ መስራት ትችላለህ? አችልም። ያባሩሃል፣ ይከለክሉሃል። የግድ ምን መልበስ አለብህ? ቢንጣል፣ ከረባታ ምናምን መልበስ አለብህ። ፓርላማ አባል ከሆንክ ጀለቢያ ይዘህ መግባት ትችላለህ? አችልም፣ ይከለክሉሃል። ጂንስ፣ ቢንጣል አው ምናምን ሱፍ ምናምን መገርገድ አለብህ። ለምንድን ነው ይሄን አልባሳት የማይፈልጉት? ለምንድን ነው ቄሱ እስከነ አልባሳቶቹ ገብቶ ዝም የሚሉት? ለምን? ምክንያቱም እነሱ በዚህ አለባበስህ እስልምናህን አንጸባርቀህ የእነሱን ኩፍር ምን እያደረክ ነው ያለኸው? እየለየህ ነው ያለኸው። እነሱ ይችን ልዩነት ደግሞ አይፈልጓት፣ ወደ እነሱ አቅረብ እንድትሆን። ልንገርህ እኔ ብዙ ሰዎች ንግድ ላይ መርካቶ ለምንድን ነው ቀሚስ፣ ሽርጥ ምናምን እስላማዊ አለባበስን ለብሰው መስራት ያቃታቸው? ገበያ አንስብም፣ ሰው አይጠጋንም፣ እንደዚህ ነው ያኒ ኑሮ ምናምን ምናምን ይላል። ይሄ ምንድን ነው የሚያሳየው? ወደ እነሱ ስመሳሰል ወደ እነሱ እቀርባለሁ፣ ወደ እነሱ ስቀርብ ይጠቅሙኛል። ይሄ ሰው ጥቅም በሰዎች እጅ ያደረገ የአላህን Subhanahu Wa Ta'ala ትቶ ማለት ነው። لذلك ይህ ተሸቡህ ነው። ተሸቡህ ስለሆነ ክልክል ይሆናል ነው። ወኢላ እናንተ አስል ተሕሪም ሳይሆን በሌሎች ነጥቦችና በሌሎች ነገራቶች ምክንያቶች ሐራም ነው። ሼክ ሐሙድ ተወይጀሪ ሪሳላ አለው መሐዚር አልቢንጣል በሚል ኪታብ አለው። እንዲሁም ሼክ ኢማም አልአልባኒ ቢንጣል ፊህ ሙሲበታን ይላል። ሁለት ሙሲባ አለው። አንደኛው ተሸቡህ ነው፣ ካፊሮችን መመሳሰል። ሁለተኛው ነገር ደግሞ ብልትህ አውራህን ምንህን ያሳያል፣ ሰላትም ላይ ከሰላትም ውጭ ይሄ ሐራም ነው። ከፊል ዑለማዎች ደግሞ አውራው የሚታይበት ልብቅ ያለ ሱሪ ምናምን የለበሰ ሰው አውራው ከታየበት ሰላቱ ባጢል ነው ያሉ ዑለማዎች አሉ። ሰላቱ ባጢል ነው፣ ኺላፍ ቢኖረውም ባጢል ነው የሚሉ አሉ። አውራው ታይቷልና ግልጽ ያለ ልብስ እንደሰገደ ነው የሚቆጠረው ነው። ذلك አንተ እስልምናህን ለመያዝ ለማንጸባረቅ ውስጥህም ውጭህም እስልምና የሚለው ነገር ያኒ የሚያሳይና የሚገልጽ እንዲሆንልህ ሰላማዊ የሆነ አለባበስ ልበስ። ሰራዊል አልተከለከለም። ሰራዊል ልበስ፣ እሺ፣ የፓኪስታኖችን ልበስ፣ የልብናኖችን ልበስ። ናም እንዲሁም ከፈለክ ሙስሊሞች ሰራዊል አውራን ማያሳይ ሰፊ ከሆነ لا بأس። እላዩ ላይ ኢብኑ ባዝ ምን ይላል? يستحب ይወደዳል ቀሚስ ጣል ሊደረግበት ሰራዊል ከሆነ። አማ ዛሬ ይሄ የሚለብሱት አይነት لا حول ولا قوة إلا بالله። ሆን ተብሎ እነዚያ ሰዎች የሚለብሱት እኮ ነው ሰዎች የሚለብሱት። ጭኑና መቀመጫውን ጠበብ ብሎ ያኔ አንድ ካፊር ከለበሰ ፋሽን ካወጣ ሙስሊሙም እንደዚሁ ጭኑና መቀመጫውን አጥብቦ ይመጣል። ያ ካፊር እንዳለው ያኔ ሰፋ ያለ ጂንስ ሰፊ የሆነ ጂንስ ለብሶ ይመጣል። እሱም ሰፊ የሆነ ጂንስ ለብሶ ይመጣል። 40 ኪስ ያለው ሱሪ ከለበሰ ያ የሚታወቀው ዘፋኝ ወይ ምናምን እሱም 40 ኪስ ያለውን ይዞ ይመጣል። ያ ዘፋኝ ያ 40 ኪስ በሶፍት በጨርቅ ጠቅጥቆ ከመጣ እሱም በሶፍት። ይሄ መመሳሰል ነው። ምን አስገደደ? ምን አለፋህ? ምን አደከመ? ምን ወጪ አስወጣ? ምን ለሱ ተከታይ አደረገ? አንተ የታዘዝከው ማለት ልትከተል ነው። ነብዩ عليه الصلاة والسلام لقد كان لكم في رسول الله أسوة حسنة وقال تعالى قل إن كنتم تحبون الله فاتبعوني ነው። ሰሓቦች እንደዚህ አልለበሱም፣ ሰለፎች እንደዚህ አልለበሱም፣ أئمة الإسلام እንደዚህ አልለበሱም፣ እስከ ዛሬም ዑለማ ሰለፊይን እንደዚህ አልለበሱም። የትኛው ነው ዓሊም ሰለፊ ሱኒ ቢንጣል ለብሶ ፈትዋ የሚሰጥ? የት አለ? አታገኝም። ለምን? ይሄ ራሱ ክብርን የሚቀንስ ነገር፣ ክብርህን ይቀንስብሃል። ሰዎች እኮ ዛሬ ጁምዓ ሲሆን ጀለቢያው ነጩ ምኑ ምኑ ደስ ይላቸዋል። ለምን? እስልምናን ግልጽ እንድታቅ የሚሰማህም ነገር አለ። على كل حال ዑለማዎች ብንጣል ይሄ ቢንጣል ካፊሮች የሚለብሱት በእነሱ አለባበስ አይነት ይቻላል والله أعلم እኔ አላቅም ይላል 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 የሚሉ ከሆነ ያምጡ ደሊላቸው። እንደውም ኢብኑ ዑሰይሚን የሚለው التزي بزي الشيطان ሐራም ነው ይላል። ተሸቡህ በሸይጣን أهل الشياطين የሸይጣን ቤተሰቦች የሚለብሱትን አለባበስ እንደነሱ መልበስ ይሄ ሐራም ነው ይላል። እስኪ አኺ አንተ ይኸውልህ ቢንጣል አድርግ፣ ከረባት አድርግ፣ ኮት አድርግ፣ ምን አድርግ፣ ሄድና እንደ ዓሊም ሰለፊ ጋር ማለት ይህ አለባበስ ይቻላል ወይስ አይቻልም ብለው ዓሊም ሰለፊ ነው ሸርጥ። የዲሽ ዑለማዎች አይደሉም። የዲሽ ዑለማማ ተው ራሱ ለብሶ ይመጣል፣ ችግር የለበትም።
ከዛ በኋላ ሲጠየቅ ይሄ ልብስ ነው ይላል። ልብስ ነው፣ ምን ችግር አለ? ልብስ ነው። ልብስ መሆኑ አውቀናል። ምንድነው እኛ የቸገረን? ተመሳስለሃል ወይንስ አልተመሳሰልክም? ይቻላል አይቻልም ሲባል ይሄ ልብስ ነው፣ ጨርቅ ነው፣ ልብስ ነው፣ ጨርቅ ነው ይላል። خلاص አበቃ። ይመጣና እንደ ዛኪር ናይክ ደግሞ እኔ መጽሐፍ ቅዱስ ውስጥ የሚከለክል አንድም ነገር አላየሁም ይላል። ያ ሱብሃንአላህ هذا جهل፣ ይሄ ጅህልና ነው። ነብዩ عليه الصلاة والسلام ሙሽሪኮች ይኸውልህ ሙሽሪኮች يعني حتى የድሮ በነብዩ ሰላም የነበሩ ሙሽሪኮች እንደዚህ አልነበረም አለባበሳቸው። ቀሚስ ነበር የሚለብሱት። አንዳንዴ ሰራዊል ብቻ ይለብሱ። يتسرولون ولا يأتزرون ነው ጥያቄ። ሲርዋል ይለብሳሉ፣ ኢዛር ፍጹም አያደርጉም። ነብዩ ሰላም ተسرولوا واعتزروا አላቸው። ሱሪ ማርጉ፣ ኢዛር ማርጉ፣ خالفوا المشركين ሙሽሪኮች ምን በሏቸው? ኻልፏቸዋል። يلا ሱብሃንአላህ እኔ ልንገርህ፣ እኔ ቢንጣል ይቻላል ቢንጣል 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 እያሉ መጀመሪያ ቀን በጀለቢያ በጥምጣም በኮፍያ ብቅ ብለው ያሳዩትና እኛ እኮ እንደዚህ ነው ቢንጣል ሐራም ይላል ቢንጣል ያ ከዛ በኋላ ሱሪ መልበስ እንደዚህ መልበስ እንደዚህ ይቻላል ወይ ምናምን ቀዳዳ ፈልገው ፈትዋ ይዛሉ። ከዛ በኋላ ነው ላንተ እየለበሱ የሚያስቡት። የለም አታገኝ የለም ማታለልና ሽወዳ ነው። ቢንጣል በንጠሎን ካፊሮች የሚለብሱት ልበሱ ልበሱ በርቱ የሚል ዓሊም አለ። በዚህ የሚገፋፋ ለዚህ ዳዕዋ የሚያደርግ አለ። ደካማ ነው። ይሄንም እስልምና ውደዱ። እስልምናችሁ አላህ ልክ እንዳለው ليميز الله الخبيث من الطيب ጥሩን ከቆሻሻ አላህ ሊለይ። አንተ እስልምናህን ስታንጻ ያ አኺ ለራስ የሚሰማህ የሚታወቅህ ነገር ነው። ሌላውን ተው፣ ውስጥህ የምታውቀው የሚሰማህ ነገር። ዛሬ አንተ ጀለቢያ ጥምጣም አድርገህ ካፊሮች ጋር እስኪ ተቀላቀል ተቀላቀል። የሚሰማቸው ስሜት ምን አይነት ስሜት ነው? የነበራቸው ጨዋታ ይቀንሳል፣ አመለካከታቸውም ይለወጣል፣ ጥንቃቄ ያደርጋሉ፣ እንደ በፊቱ አያቀርቡህም። የተለያዩ ነገሮች ይሰማሃል። አማ እንደነሱ ጎትተህ ጅንስ በጅንስ ሰንሰለት በሰንሰለት ቡዲ በቡዲ ሆነህ ብትቀርብ ማሻአላህ خلاص ያቅፈሃል፣ ይልስሃል፣ ምን ይልሃል፣ አንቺ ነሽ አሪፍ፣ አንቺ ነሽ አራዳ፣ አንቺ ነሽ ምናምን አንቺ የለም በቃ ይክብሃል። ለምን የጠላው የወደደው አንተን አይደለም። ልብ በል፣ የጠላውና የወደደው አንተን አይደለም። የጠላውና የወደደው ሌላ ነገር። የጠላው እስልምናህን ነው። የወደደው ደግሞ እሱ ጋር መመሳሰልህን። አንተ እሱ የወደደልህን እሱ ጋር መመሳሰል የምትወድ ከሆነ ደካማ ነህ። የጠላብህን እስልምና የማያናድ የማይሰማህ ከሆነ አሁንም ደካማ ነህ። አንተ ሰው ሲወድህ ለእስልምና ለአላህ ብሎ ነው፣ ሲጠላህም ለአላህ ብሎ። ይሄ ነው ወንድም ማለት እንጂ ያ ካፊር ለካፊርም ቦታ ሰጠህ። አላህ ምን እያለ إنما المشركون نجس፣ ሙሽሪኮች ነጃሳ ናቸው ይላል። معنوية ነጃሳ معنوية ናቸው። ዛሂር ሳይሆን يعني በዛሂር እንዲህ ነጃሳ ተሸክመው ሳይሆን ግን አመለካከታቸው ነጃሳ አላህ እያለ እያንቋሸሻቸው፣ አንተ ግን ገና ለገና አስተያየታቸውን፣ ገና ለገና ተረባቸውን፣ ገና ለገና ቅሬታቸውን፣ ገና ለገና የሚናገሩትን ንግግር ቦታ ሰጥተህ ለአላህ ቦታ ሳትሰጥ ትመሳሰላለህ ከነሱ ጋር። ገና ለገና ለመኖር፣ ገና ለገና እንዲህ ለመሆን አላህ የት ወሰድከው? አላህ አያይህም? አላህ አያውቅም ያለህበትን ሓል? አላህ የውስጥህን አያውቅም? አላህ የት ወሰድከው? وهو معكم أينما كنتم وهو الله الذي في السماوات وفي الأرض يعلم سركم وجهركم። ابن كثير من ይላል المراد أنه الله الذي يعلم ما في السماوات وما في الأرض من سر وجهر። አላህ سبحانه وتعالى የሚያውቀውን ሲሩም ሚስጥሩም ሁሉም ነገር። إن تبدوا ما في أنفسكم أو تخفوه يحاسبكم به الله ከሆነ ያለ አላህ የምትደብቁትን ግልጽ የምታደርጉትን አላህ የት ወሰድከው? ያውም ከሰውም ለካፊር። انظر ዑመር ብን አልኸጣብ رضي الله عنه وأرضاه ፊልስጢን ዛሬ ፊልስጢን የምትባለው ከተማ ሲከፍት የተቀዳደ የተለጣጠፈ ልብስ ለብሶ ነበር። አቡ ዑበይዳ ምን አለው? ዑመር አለው እኛ ዛሬ ወደ ትላልቅ ሰዎች ጋር ልንቀርብ ነው፣ አንተም ታላቅ የሆነ አሚር ነህ እና እንደዚህ የተለጣጠፈ ልብስ በአንተ ላይ ማየታቸው አይገባም፣ ሊንቁህ ይችላል አለው። ይሄ ነው የምንፈራው እኛም። ሰዎች እኛ ጀለቢያ ስንለብስ ይንቁናል። ሙስሊም ነው በማለት ኮፍያ እየደበቅን ይኸው ልንናቅ ነው፣ ሞኝ ነው ልንባል ነው፣ ጀዝባ ልንባል ነው። ስለዚህ እኛ ብልህ ብልጥ መሆን አለብን፣ ማሰደብ የለብንም እስልምና እያልን ወንጀል እንሰራለን። የተበላሸ ግንዛቤ ይዘን አቡ ዑበይዳ ምን አለው? አንተም ሊያንቋሽሹ ይችላሉ የተቀዳደደ ልብስ በመልበስ ያውም የተለጣጠፈ ልብስ። ዑመር እብኑ አልኸጣብ ለዑበይዳ ምን ግንዛቤ ሊሰጠው ፈለገ? አንተ ቆሻሻ ልብስ በመልበስህ ጀለቢያ በመልበስህ ምንም በመልበስህ አይደለም ሰው ሊያከብርህ ሊንቅህ የሚገባው። ሰዎች በአለባበስህ የሚያከብሩህ የሚንቁህ ከሆነ ዋጋ የላቸውም፣ ቦታ አትሰጣቸውም። አንተ በእስልምናህ ነው አላህ የሚያልቅህ፣ በእስልምናን ከተውክ ነው አላህ የሚያዋርድህ የሚልን ግንዛቤ ሲሰጠው ምን አለው? አቡ ዑበይዳ አለው ካንተ ውጭ ሌላ ሰው ይህን ንግግር ተናግሮኝ ቢሆን ኖሮ መትቸው ነበር አለ። نحن قوم أعزنا الله بالإسلام፣ እኛ ሰዎች ነን አላህ በእስልምና አልቆናል።
فإذا ابتغينا العزة في غيره ከእስልምና ውጭ በሆነው ጉዳይ ላይ በማንኛውም እልቅናን ከፈለግን አዘለና አላህ፣ አላህ ያዋርደናል። እልቅናን ቢንጣል በመልበሳችን፣ የእነሱን አልባሳት በመልበሳችን፣ እነሱ ጋር እልቅናን የምንፈልግ የምንላቅ ብልህ ብልጥ አራዳ የምንባል ከሆነ፣ ይህን ፈልገን ከሆነ አላህ ያዋርደናል። የባሰ ደግሞም ለካፊር አስተያየት መጠበቅ፣ ከሱ በታች መሆን፣ ለሱ መተናነስ፣ እሱ መከተል ከዚህ የበለጠ ውርደት የት አለ? የለም። አላህ ይህን ውርደት ይጥልብሃል። ግን ይህ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነው። ለተተቢዑነ ሰነነ መን ካነ ቀብለኩም፣ ከእናንተ በፊት የነበሩ ሰዎችን ሱናቸው ትከተላላችሁ። ሐዝወ ልቁዘት ቢልቁዛ ሐታ ለው ደኸሉ ጁሕረ ضብ ለደኸልቱም። ቃሉ አልየሁድ ወነሳራ ቃለ ፈመን፣ ይሁዳና ነሳራ ነው። ታዲያስ ማን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ኮቴ በኮቴ የጠብ ጉድጓድ ቢገቡም ትገባላችሁ፣ ያደረጉትን ሁሉ ታደርጋላችሁ። ናም ሰዎች ዛሬ የሚያምራቸው የሚያስደስታቸው እልቅና መስሎ የሚታያቸው አልየሁድ ወነሳራ የሄዱበትን ነው። ይሁዳና ነሳራ የሚያደርጉት የሚያስቡት የሚሰሩት ምን የሚሉት። ዛሬ ሱብሃንአላህ አንድ ሰው ታመመ፣ ታሞ ማለት ነው 12ኛ ክፍል ጨርሷል፣ ዩኒቨርሲቲ ሊገባ ነው፣ ኩላሊቱ ታሟል ቢባል ስንትና ስንት ሺህ ብር ያዋጣል። ቁርአንና ሐዲስ ተምሯል፣ ቁርአንን ሊያኸትም አንድ ጁዝ ነው የቀረው፣ ቡኻሪና ሙስሊም ቀርቷል፣ እንደዚህ ቀርቷል፣ እንደዚህ ቀርቷል፣ ሙስጠላህ ላይ ጀምሮ ታሞ አቋርጣል ቢባል ማን ነው እሺና ማን ነው የሚያዋጣለት? ያ የት ሊገባ ነው? ያ ዩኒቨርሲቲ ከዩኒቨርሲቲ ተመርቆ የት ምን ሊሆን ነው? ዶክተር ሊሆን ነው። ዶክተር ሆኖ ምን ሊሆን ነው? ምን ሊሆን ነው? ሊያጭበረብር ነው። አንድ ቦታ ይከፍታል፣ የሌለብህን በሽታ አለብህ እያለ እያጭበረበረ ሊበላ ነው። አማራጭ የለው። ላብራቶሪ እቃ መግዛት አይችልም። እስከዚያው አንተ ችግር የለብህም ጤነኛ ነህ እያለ ሐኪም መድኃኒት ያሸክምሃል። ላብራቶሪ ከገዛ በኋላ ላብራቶሪ አለ የግድ ነው ላብራቶሪ ዝም ብዬ መድኃኒት አልሰጥም ብትሞትስ ይልሃል። መጀመሪያ ሲያሸክም እየነበር ተመርመር፣ ወላ ምንም አያስቀርልህም። ወላ ሽንት ወላ ሰገራ ወላ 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 ሁሉ ተመርመር። የቆዳ ሕክምና ቢሆን ቆዳም ለሀምቻ ችግር ሊያመጣ ይችላል፣ ተመርመር ይላል። ራጅ ካመጣ የራጅ ማሽን ራጅም ተነሳይ እያጭበረበሩ መብላት ሌላ ምን አለ? ጤንነትህን የሚፈልግ አለ? ያ ምንድን ነው? ኑሮ ማመቻ መጨረሻው ላይ ገንዘብ መሰብሰብና ኑሮ ማመቻቸት ነው እንጂ ለጀነት ከእሳት መጠንቀቅ የሚለው ነገር አልታሰብም። ሰላትም ሊተውም ይችላል። ይህ ሰው ይሄ ደረጃ ይሄ በዚህ ሁኔታ ላይ እንዲደርስ ሰው ይሞትለታል። ከብት ይሸጣል፣ መሬት ይሸጣል፣ ያዋጣል፣ ምን ይላል ምን ይላል። አማ አንድ ሰው ቁርአንና ሐዲስ ይዟል፣ ጅህልናውን አንስቶ ከላዩ ላይ ሰዎችንም ሊያስተምር ሰዎችንም ጅህልናቸውን ሊያነሳ የአላህን ቃል የነብዩ ሰለላሁ ዐለይሂ ወሰለም ዲን ሊያሳውቃቸው እርዱት ቢባል ማን ነው የሚረዳው? ማን ነው የሚረዳው? አንቋሻው አንጣለም ብሎ ይሄ አመለካከት ራሱ የካፊሮች አመለካከት ሙስሊሞች የያዙት ነው። በዚሁ አመለካከት ተከተሏቸው። ዱንያን አላቁ፣ ዲንን አዋረዱት። አላህ Subhanahu Wa Ta'ala ምን አደረጋቸው? አዋረዳቸው። አላህ አዋረዳቸው፣ ውርደትን ጣለባቸው። የት አለ ልቅና ለሙስሊሞች በዚህ ወንጀል ምክንያት? እኛ ነገሩን እንደ ቀላል ነገር አድርገን አንየው። አንተ እስልምናህን በማንጸባረቅ ውስጥህ ከተበላሸ ውጭህም ይበላሻል። ውስጥህ ከተስተካከለ ውጭህም ይስተካከላል። ውጭህ ከተስተካከለ ውስጥህ ባይስተካከልም ተጽዕኖ ያደርጋል። በውስጥህ ላይ ተጽዕኖ አለው። ጀለቢያ ጥምጣም ለብሶ ማነው ኸምር ቤት የሚገባው? ንገረኝ። ጀለቢያ ጥምጣም አድርጎ ከሴቶች ጋር የተቀላቀለ ምናምን እንደዚህ የሚያደርግ አይፈቅድለትም። ዛሂሩ ያደረገው ሱና አይፈቅድለትም። እስልምናን እያንጸባረቀ እያለ እንዳይሰደብ እስልምናንም እንዳያሰድብ ይፈልጋል። እንዳይሰደብ ይፈራል። አማ ሙተበንጢል ከሆነ ቢንጣል ያደረገ ጂንዙ ምናምን አይፈራም። ወንጀል ለመዳፈር ራሱ ይበልጥ ቅርብ ሰው የሚሆነው እሱ ነው። ያ ውስጡ ባይስተካከልም ነው ያልኩ። ውስጡ ከተስተካከለ ውጭም ውስጡም ያማረ ሰው ይሆናል። በንግግሩም በትምህርቱም በዳዕዋውም በተግባሩም እያስተማረ አስተማሪ ይሆናል፣ ያንጸባርቃል። ቢላሂ አለይክ አንተ ራስህ ማለት ነው። አንድ ሰው ይላል ኢማሙ አልአልባኒ ይላል፣ አንድ ሰው የእስልምና ምልክት አላየህበትም፣ ቢንጣል አድርጓል፣ ከረባታ ምኑ ጂንዙ ምኑ አድርጓል፣ አጠገብህ አለፈ፣ አሰላሙ አለይኩም አላልከውም። ይሄ የማን ስህተትና የማን ችግር ይሆናል ይላል። የራሱ ችግር ነው ይላል። የእሱ ችግር ነው፣ እሱ ያመጣው ችግር ነው። ያኔ እስልምናን ዛሂር ጥምጣም ቢያደርግ ጀለቢያ ቢያደርጋው ኢዛር ትለየዋለህ። ምን ትለዋለህ? አሰላሙ አለይኩም ሐቅህን ታደርሳለህ። ይሄ እሱ ያመጣው ችግር እኮ። ኢማሙ አልአልባኒ ምን ይላል? አንተ ይላል ለምሳሌ አውሮፕላን ላይ ወጥተህ እየተጓዝክ እያለ አውሮፕላኑ ተጠልፎ ወደ እስራኤል ቢወሰድ እንኳን እስራኤል ውረዱ ቢሏችሁ ከዛ ሰዎች የተደረደሩ ሲወጡ ሀዛ ሙስሊም መባል አለብህ። ባለባበስ ገና ከሩቁ ምን መባል አለብህ? ይሄ ሙስሊም ነው መባል መቻል አለብህ እንጂ ሙስሊም ነህ የሚል ነገር ሰዎች ሊጠቁሙ ሊናገሩ ካልቻሉ ተመሳስለሃል፣ ተሸቡህ ላይ ወድቀሃል ማለት ነው ይላል። አይ ትራፊክ ይከሰኛል፣ ኮፍያ ይደብቃል፣ እንደዚህ ያደርጋል፣ እንደ ችግር ነው፣ ስራ ላይ ቀረጥ ላይ እንደዚህ እንደዚህ ጀለቢያ ስንለብስ ሞኝ እንመስላቸዋለን፣ እንደዚህ እንመስላ። እሺ ምንድነው ብልጥ የምትመስለው? ምን ስትሆን ነው? ምን ስትሆን ነው? እሱን ስትመስል ነው። لا حول ولا قوة إلا بالله። ይሄ ራስን መናቅና ማዋረድ። እነሱ የሰጡትን ፍርድ ያስቀመጡትን አስተያየት በራስህ ላይ ነው እውነት ነው ብለህ ተቀብለሃል ማለት ነው። لا والله አንቀበልም። ሞኝ ማለት አላህን ሳይፈራ ሰዎችን የሚፈራ ነው። ለአላህ ቦታ ሳይሰጥ ለሰዎች ቦታ የሚሰጥ ነው ሞኝ ማለት። አኺራውን ለአኺራው የማያስብ በዱንያ ላይ ብቻ የሚጨማለቅ ሞኝ ማለት ይሄ ነው። ናም ዲኑን የያዘ ሰው ዲኑን አጥብቆ የያዘ ይሄ ነው ብልህ ማለት። يعني حديث ضعيف ነው ግን معناه صحيح ነው። الكيس من دان نفسه وعمل لما بعد الموت والعاجز من أتبع نفسه هواها وتمنى على الله الأماني። ብልህ ጥሩ ሰው ማለት من دان نفسه ራሱን የተሳሰበ ያዳናት፣ وعمل لما بعد الموت ከሞት በኋላ ላለው ህይወት የሰራ ቀሪ ለሆነች ሐያት፣ والعاجز ደካማ من أتبع نفسه هواها ራሱን ስሜቷን ያስከተላት ስሜቱን የሚከተል ይሉንታ ወቀሳ እንደዚህ ምናምን መኖሩ ህብረተሰብ እያለ وتمنى على الله በአላህ ላይ ደግሞ ምኞትን የሚያበዛ እኔ እንዲህ ዑስር አለኝ እንደዚህ ሁኜ አላህ ገፉር ረሒም ነው ትትትት እያለ ራሱን የሚያታል ሞኝ ማለት ይሄ ነው። لذلك ሰው ብልህ ማለት ዲንን የያዘ ነብዩ ሰላም አሉ المؤمن القوي خير وأحب إلى الله من المؤمن الضعيف هذا والله أعلم። ምን ሱቅ ውስጥ መሸጡ ለካፊሮች ከሆነ ይቻላል፣ በእነሱ خاص ስለሆነ። አማ ሙስሊም ሙተበንጥል ሊሆን ምናምን ይሄ አይቻልም። ይሄን ያስቀመጠው አቢል ሐሰን حفظه الله ለካፊር ከሆነ ሊባሳቸው خاص ነው፣ ለእነሱ ሊሸጥላቸው የተለዩበት። አማ ለሙስሊም ሊሸጥ ሙተበንጥል ሊሆን ምናምን ይሄ هذا لا يجوز ይላል። والله أعلم።
አንዲት ሴት ልጅ ቤተሰቦቿና ዘመዶቿ በሙሉ ካፊር ናቸው። እሷ ሙስሊም ናት። ኒካ ለማሰር ፈልጋ ወኪል ሆኖ ኒካውን የሚያስርላት ማን ይሆናል?
ዘመድ ከሌላት በአባቷ በኩል ሁሉም ካፊር ከሆኑ ቃዲ ጋር ትሄዳለች። ቃዲ ኒካህ ያስርላታል። والله أعلم።
ሙስሊምን መግደል ትልቁ ኩፍር ይሆናል ወይ?
ሙስሊምን መግደል ኩፍር ነው፣ ትልቅ ወንጀል ነው፣ ግን ከእስልምና አያስወጣም ነው። ኢላ ምን ካልሆነ በስተቀር ሙስሊምን መግደል ሐላል ነው ይቻላል ብሎ ካላመነ በስተቀር ማለት ነው። والله أعلم።
አንዲት ሴት ልጅ የአባቷን ገላ ማጠብ ከሸሪያ እንዴት ይታያል? አብራራልኝ ይላል።
አይቻል አይፈቀድላትም አውራውን ማየት አችልም። ኢላ ያኒ በሽተኛ ይሆናል፣ እዛ ቦታ ላይ ሰው ይጠፋል፣ አማራጭ የለም፣ ዑዝር ከሆነ ያኒ ልትኻድመው ትችላለች። ችግር እስከ በጠሩራው ልክ አማ አውራውን ልታይ ምን ልትል አይቻልም።